የሱዳን መንግስት የኢትዮጵያን መሬት ለማስመለስ ይላል የሚለው እንነጋገራለን ይላል። Actually የድንበር ጉዳይ ከዚህ ቀደም በተደጋጋሚ እንደምታውቁትና ስንለው እንደነበረው የቆዩ የድንበር ጉዳዮች በኢትዮጵያና በሱዳን መካከል ነበሩ። እነዚህን ነገሮች ለመፍታት ሰላማዊ የሆኑ ስልቶች ነበሩ። የድንበር ኮሚሽን አለ። አንድ ሶስት ኮሚሽኖች አሉ፣ የተለያየ አጠራር ያላቸው፣ የቴክኒክ ኮሚሽን፣ የድርድር ኮሚሽን ምን እየተባለ እነዚህ ኮሚሽኖች ሲሰሩ ነበር። እነዚህ ኮሚቴዎች እየሰሩ ሳለ ነው የሱዳን መንግስት ወደ ወረራ የገባው። አሁንም ከሁኔታዎች ተምሮ ማለት ነው ይሄ እንደማያዋጣ አይቶ እነዚህ ኮሚቴዎች እንደገና ስራ ሰርተው የዚህ የቆየውን የድንበር ጉዳይ ሰላማዊ በሆነ መንገድ እንዲፈቱ የማድረጉን አቅጣጫ የሱዳን መንግስት ቢከተል እኛ የምንለውም ስለነበረ የምናደንቀው ነው የሚሆነው። ለዚሁም ነው የምንገፋው ስንለውም የነበረ ነው። ነገር ግን አስቀድሞ ፍርድ በመስጠት መሆን የለበትም ነው። አስቀድሞ ይሄ ድንበር የኔ ነው ይገባኛል በሚል verdict ከዛ አይደለም የሚጠበቀው። ይሄ በኮሚቴ የሚወሰን ነገር የሚፈታ ነገር ነው የሚሆነው። የሳውዲ ዜጎችን በማስመለሱ ሂደት ውስጥ ከፍተኛ ስራ በመንግስት በኩል ሲሰራ እንደነበር ታስታውሳላችሁ። ከአንዴም ሁለቴ ከፍተኛ የልኡካን ቡድን ተልኮ ከሚመለከታቸው ተመላሾችም ከሳውዲ መንግስትም ጋር ተነጋግሮ ነው ሁኔታዎችን ያመቻቸው። እዚህ ውስጥ ተጫዋቾቹ አንድ የኢትዮጵያ ኤምባሲ አለ። በዋናነት እዛ አካባቢ የኢትዮጵያ ኤምባሲ አለን፣ ሳውዲም ሪያድም ማለት ነው። እነዚህ የኢትዮጵያ ኤምባሲ ሰዎች የሚሰሩት ስራ በግንባር ቀደምትነት ይታያል። ስራቸውን እየሰሩ ያለበት ሁኔታ ነው ያለው። ሌሎች ደግሞ የእግረ መንገዳቸውን እዚህም ውስጥ ይህንን ባልተጣራ ሁኔታ ለምሳሌ ቅድም የተጠቀሱት አይነት የጉቦ ምናምን የተባሉ ነገሮች፣ እነዚህ ህጸጾችና ችግሮች፣ ቆሻሻ ነገሮች ካሉ መጣራት አለባቸው። እነዚህን መንግስት በየጊዜው እያጠራ ነው መሄድ ያለበት። ሰው የሚሰራው ነገር ውስጥ ፍጹም ነገር እንደሌለ ይታወቃል። Excuse ለማግኘት አይደለም። ነገር ግን rule out ምንም ነገር አይደረግም። እንዲህ አይነት campaign ውስጥ ከዜጎች ጥቅም በላይ ለግል ጥቅማቸው የሚያስቡ፣ የዜጎችን ጉዳይ ከመጤፍ የማይቆጥሩ ወገኖች እንዳሉ ይታወቃል። እነዚህን የማጥራቱ ስራ መሰራት አለበት። ትክክለኛ ጥቆማዎችና መረጃዎች ከተገኙ የማይሰራበት ምክንያት የለም ለማለት ነው።